ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ሰኞ መጋቢት ማነው ግንቦት 22 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንግዲህ እንደሚታወቀው ከወደ አረብ ሀገራት እንዲሁ ሱዳንና ግብፅን ልዩ ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን ልታደርሱን ለምትፈልጉ 0115543316 እና 0115543319 የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በ6804ም አጭር የጽሁፍና የድምጽ መልእክቶችን መላክ ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉ ለምትፈልጉ በ website ኣችን www.awashfm.net በቀጥታ እንደመጣለን። እዛ ላይ ልታደምጡን ትችላላችሁ። ያለፏችሁን ፕሮግራሞች እንዲሁ የዛሬውንም ደግሞ መከታተል ለምትፈልጉ ደግሞ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ስንታየሁ ለማ፣ አብራችሁን ቆዩ። ኡመር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። ያው እንዳልሽው ነው። ዛሬ ግንቦት 22 2014 ነው። የሚዲያ ዳሰሳችን ለተሰኞ የሳምንቱ መጀመሪያ ላይ ነው የምንገኘው። እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ያው ከዚህ በፊትም እንደሚታወቀው ከኢትዮጵያ ጋር እንዲሁም ደግሞ ከኢትዮጵያ ህዳሴ ግድብ ጋርና ከአፍሪካ ቀንድ ጋር የተያያዙ የተለያዩ ርዕሰ ጉዳዮችን ዳሰሳ አድርገን ወደ አድማጮቻችን የምናደርስበት ሰዓት ላይ ነው የምንገኘው። እንግዲህ ሶስተኛው ዙር ሙሌት ያው እየተቃረበም ስለሆነ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ወይም ደግሞ ዳይሬክተሩ ሰሞኑን የሰጡትን መግለጫ አለ። ከዚህ ከሙሌቱ ጋር ተያይዞ ሶስተኛው ዙር ሙሌት በነሐሴና በመስከረም ይካሄዳል የሚል መግለጫም አይቻለሁ። በእርግጥ ይህን መግለጫ የተመለከትኩት ከዛው ከአረብ መገናኛ ብዙኃን በተለይ ደግሞ ከሱዳን ጋዜጣ ላይ ነው። እንግዲህ ከኛ መግለጫ አላየሁትም፣ ግን ለማየት ሞክራለሁ። በነገራችን ላይ እንግዲህ ነሐሴ በእርግጥ ከበድ ያለ ክረምት የሚመጣበት ወር ነው፣ እውነት ነው። ግን መስከረም ድረስ መቆየቱ፣ መስከረም ላይ ደግሞ ብዙ ጊዜ ዝናቡ እየቀነሰ ስለሚመጣ ሶስተኛው ዙር ሙሌት በተለይ ደግሞ 10 ቢሊዮን ሜትር ኩብ ውሃ ስለሆነ የምንይዝ እንችላለን ወይስ አንችልም የሚለው ጥያቄ ውስጥ የሚገባ ነገር ነው። እንግዲህ እነሱ ባመጡት መረጃ መሰረት ማለት ነው። ዞሮ ዞሮ አሁን ኢትዮጵያ ይሄንን መግለጫ መስጠቷን ተከትሎ የተለያዩ ሀሳቦች አሁንም እየተነሱ ነው። ግብጽና ሱዳን በአንድ ላይ ሆነው ኢትዮጵያ ይሄን ማለቷ አሁንም የተናጠል እርምጃዋን አጠናክራ ለመቀጠል ቆርጣ መነሳቷን ያሳያል። ከኛ ጋር ሳትመካከር አሁንም ሶስተኛውን ዙር ልታደርግ ስለሆነ ዓለም አቀፉ ማህበረሰብ ጫና ያድርግልን ብለው ካሁኑ ጩኸታቸውና ለቅሷቸውን ጀምረዋል፣ ሰሞኑን ማለት ነው። በእርግጥ ጩኸታቸው ከተጀመረ ቆይቷል። ይህንን በተመለከተ አንዳንድ ነገሮችን እናደርሳለን ማለት ነው ወደ አድማጮቻችን። ሌላው ባለፈው ሮብ ዕለትና አርብ ዕለት ይመስለኛል የቤኒሻንጉል ሕዝብ ነጻ አውጭ ንቅናቄ መሪ የሆኑት ዩሱፍ ሐሚድ ናስር የሚባሉ ሰው ስለ ኢትዮጵያ የሰጡት አንድ መግለጫ ነበረ። እኛ ኢትዮጵያውያን አይደለንም፣ ሱዳናውያን ነን። ኢትዮጵያውያን ናችሁ ስንባል የተሰደብንና የተዋረድን ያህል ይሰማናል ብለው መግለጫ የሰጡ ሰው ነበሩ። ከእሳቸው ጋር ተያይዞ በነገራችን ላይ ምንድነው ከአባይ ጓዳ ላይ በሰፊው መረጃውን አድርሰነው በሰፊው ስንወያይበት ነበር ከአድማጮቻችን ጋር እና አድማጮቻችን የጠየቁኝ ነገር ነበር። በተቻለ መጠን ይሄ እኒህ ሰው ማን ናቸው? ኢትዮጵያዊ ናቸው? ሱዳናዊ ናቸው ወይስ ግብፃዊ ናቸው? ማን ናቸው እኒህ ሰው የሚለውን መረጃ ወደ አድማጮቻችን ሰፊ መረጃ ይዤ እመጣለሁ ባልኩት መሰረት ይህንን መረጃ በጣም በሰፊው አጠናክሬ ይዤ መጥቻለሁ ማለት ነው። ስለዚህ ይህን አንዱን ትኩረት የምናደርግበት ይሄ ነው የሚሆነው ማለት ነው። ሌላኛው እንግዲህ የኢትዮ ሱዳን ግንኙነትም እንደዚሁ ወዴት እያመራ ነው የሚሉ አንዳንድ መረጃዎችን እናደርሳለን። ከዛ በተረፈ የግብጽ የሰሞንኛ ዲፕሎማሲ እንቅስቃሴ ምናምን አሉ። በእርግጥ እነዚህ ጉዳዮች ያው ከተለያዩ የዓለም አቀፍ ማህበረሰብ ጋር ከድርጅቶች ጋር እየተነጋገሩ ነው በኢትዮጵያ ህዳሴ ግድብ ዙሪያ። ሰሞኑን ደግሞ የጀመሩት የግብጾች አዲሱ ልቅሶ በእኛ ላይ ከፍተኛ የሆነ ጫና እየደረሰብን ነው፣ ኢትዮጵያውያን ውሃ ሊሸጡልን ነው የሚፈልጉ፣ ኢትዮጵያውያን አሁንም እኛን ለማጥፋት ነው እየሰሩ ያሉት ምናምን የሚሉ አዳዲስ የዲፕሎማሲ ዘመቻዎችን ይዘው መጥተዋል። እነዚህንም ራሱን አስችለን ርዕስ ባንሰጠውም ግን በየመሀሉ ከምናነሳቸው ነገሮች መካከል አንዱ ይሆናል ማለት ነው። እንግዲህ በአጠቃላይ ዛሬ ወደ ሶስት ናቸው ዋና ዋና ጉዳዮች የምናያቸው፣ ግን በጣም ሰፋፊ ናቸው። በነገራችን ላይ የመጀመሪያው ያው ኢትዮጵያዊነትን የተጠየፉት የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ማን ናቸው የሚል አንድ በሰፊው የተሰራ ነገር አለ። ሌላው ደግሞ ሁለተኛው ከእረፍት በኋላ ደግሞ የምንመለከተው ምንድን ነው? እኒህ ሰው ኢትዮጵያ ጠል ለመሆናቸው ከዚህ በፊት የሰጧቸውን መግለጫዎች ወደ ኋላ ተመልሼ ለማየት ሞክሬያለሁ። አንድ ሶስት አራት ዜናዎችን አምጥቻለሁ። ከዚህ በፊት የተናገሯቸው ስለ ኢትዮጵያ ምን አሉ የሚለውን ነገር ለማየት ሞክሬያለሁና ይህም ደግሞ የእሳቸውን ማንነት ግልጽ አድርጎ የሚያሳየን ስለሆነ ይሄኛውን በሁለተኛነት ያዝኩት ነው ማለት ነው። በሶስተኛ የምንመለከተው ቅድም መጀመሪያ ላይ እንዳልኩት የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ወይም ዳይሬክተሩ የሰጡት መግለጫ አለ። እሱን ተከትሎ የሱዳን የውጭ ጉዳይ ሚኒስትር ያወጣው መግለጫ አለ እና ያን መግለጫ ደግሞ እንመለከተዋለን ማለት ነው። እንግዲህ ዛሬ የምንመለከታቸው ነገሮች እነዚህ ናቸው። ሀያት።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ኢትዮጵያዊነትን የተጠየፉት የቤንሻንጉሉ ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሀሚድ ማን ናቸው?
ኢትዮጵያዊነትን የተጠየፉት የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ማን ናቸው ነው የሚለው። በጣም የሚገርምሽ ነገር፣ የሚገራርሙ መረጃዎች ናቸው እዚህ ውስጥ ያገኘኋቸው ነገሮች። ኢትዮጵያ ውስጥ ተምሮ በኢትዮጵያ ውስጥ ለወግ ማዕረግ ደርሶ ኢትዮጵያን መጠየፍ ልክፍት ወይስ ባንዳነት የሚል ጥያቄ እንድናነሳ ያደርገናል። ሌላኛው ሰሞኑን የቤኒሻንጉል ክልል ነጻ አውጪ ንቅናቄ መሪ ነኝ ያሉት ዩሱፍ ሐሚድ ናስር እኛ ኢትዮጵያውያን አይደለንም፣ እናንተ ሀበሾች ናችሁ ካሉን የሰደቡን ወይም ያዋረዱን ያህል ይሰማናል ማለታቸውን ተከትሎ የብዙዎቻችንን ስሜት የነካና አነጋጋሪ ሆኖ መቆየቱ ይታወቃል። ያው ባለፈው ሚዲያ እንትን ምንድን ነው አባይ ጓዳም ላይ በጣም ብዙ ሰዎች በቀጥታ የስልክ መስመር ገብተው አስተያየት ሲሰጡ ነበረ። በዚህ ዙሪያ ዩሱፍ ሐሚድ ናስር ለሱዳኑ ራኩባ ኒውስ በ May 25 2022 በሰጡት ቃለ ምልልስ እንዳሉት ከሆነ የቤኒሻንጉል ክልል ሱዳንን ከሚያዋስኑ ሌሎች የኢትዮጵያ ክልሎች የተለየ ታሪካዊ መሰረት ያለው እጅጉን የተለየ ነው። እኛ ሱዳናውያን እንጂ ኢትዮጵያውያን አይደለንም። ሀበሻ ናችሁ ስንባል የሰደቡን ያህል ይሰማናል፣ የተዋረድን ሁሉ ይመስለናል ማለታቸው እኒህ ሰው ሱዳናዊ ወይስ ግብፃዊ ብለን እንድንጠይቅም አድርጎን ነበረ። የቤኒሻንጉል ክልል ማህበራዊ፣ ፖለቲካዊ እና መልክዓ ምድራዊ ወይም ጂኦግራፊካዊ ትስስሩ እና ቁርኝቱ ከሱዳን ጋር እንጂ ከኢትዮጵያ ጋር አይደለም። እንደ አውሮፓውያን አቆጣጠር በ1902 ሱዳን በእንግሊዝ ቅኝ ግዛት በነበረበት ወቅት እንግሊዞች አሳልፈው ለኢትዮጵያ ሰጡን እንጂ እኛ ከዛ በፊት በነበረው ታሪካችን ሱዳናውያን ነበርን ማለታቸውም የእርሳቸውን ማንነት የበለጠ እንድንጠራጠርና እኒህ ሰው በጤንነታቸው ነው ይህን ያሉት ወይስ ማንነታቸውን ሸጠው የግብጽና የሱዳን አሽከር ሆነው ነው ብለን እንድንጠይቅ አድርጎን ነበረ። እንደ ዩሱፍ ሐሚድ አነጋገር ከሆነ ምንም እንኳን ለበርካታ ዓመታት ታሪካችን፣ ማንነታችንና አሻራችን ሆን ተብሎ እንዲጠፋ ቢደረግም እኛ ግን አሁንም ሱዳን ውስጥ ካሉ የእኛ ወገኖች ጋር ያለን ውስጣዊና መንፈሳዊ ትስስር በጣም ጠንካራ ነውም ብለዋል ባለፈው በሰጡት መግለጫ። ለመሆኑ ዩሱፍ ሐሚድ ናስር ማን ናቸው? የት ተወለዱ? የት አድገው የት ተማሩ? ኢትዮጵያ ውስጥስ ምን ሰሩ? ከኢትዮጵያ ለምንና መቼ ወጡ? ኢትዮጵያን ለምን ተጠየፏት? ከዚህ በፊትስ ለአረብ መገናኛ ብዙኃን ስለ ኢትዮጵያስ ምን አሉ? አሁንስ የት ነው ያሉት? የሚሉትን ወሳኝ ጥያቄዎች በሚከተለው ጽሑፍ ላይ በወፍ በረር እንዳስሳለን። አብራችሁን ሁኑ። የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር እንደ አውሮፓውያን አቆጣጠር በ1938 በአሁኑ ሰዓት ሱዳን ውስጥ በምትገኝ በሺር በምትባል አነስተኛ ከተማ ተወለዱ። አባታቸውን ሐሚድ ናስርን አያውቋቸውም ነበር። ምክንያቱም እርሳቸው ገና የ2 ዓመት ሕፃን እያሉ አባታቸውን ጣሊያን ገድሎባቸው ስለነበረ ነው። የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር እድሜያቸው 10 ዓመት ሲሞላ ማለትም እንደ አውሮፓውያን አቆጣጠር በ1948 የቁርአን ትምህርት ቤት ውስጥ ገቡ። የኦቶማን ኢምፓየር ሱዳንን ከ1821 እስከ 1851 በተቆጣጠረ ጊዜ ግብጾች ይበዙባት በነበረች አንድ ፋምሰሪ በምትባል መንደር የአባታቸው ወዳጆች ስለነበሩ እዛው ቁርአን እንዲቀሩ ተደረገ። እናም የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ከሕፃንነታቸው ጀምሮ ከግብፃውያን ጋር ያደጉ መሆናቸውንም ታሪካቸው ይናገራል።
ዩሱፍ ሐሚድ ናስር የተወለዱበት በሽር የተባለችውና መንደርና ፋምሰሪ አንድ አካባቢ ስለሆኑ የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር የተወለዱበት በበሽር መንደር ነው ወይም ግብፃውያን በሚበዙባት ፋምሰሪ ነው ብንል ሁለቱም ትክክል ናቸው። እንግዲህ እዚህ ላይ እንደምንረዳው እኒህ ሰው ያደጉት ከግብፃውያን ጋር ነው ማለት ነው። የተወለዱትም አሁን በሽር በምትባል አካባቢ፣ በአሁኑ ሰዓት ሱዳን ውስጥ በምትገኝ አካባቢ ነው ማለት ነው። በእርግጥ ከቤኒሻንጉል ክልል ብዙ የሚርቅ አይደለም ማለት ነው። ስለዚህ እኒህ ሰው በአንድ በኩል ሱዳን ውስጥ ነው የተወለዱት፣ በሌላ በኩል ደግሞ እዛ እሳቸው የሚኖሩበት ፈምሰሪ የሚባለው አካባቢ ፈምሰሪ የተባለበትን ምክንያት በርካታ ግብፃውያን ይኖሩበት ስለነበረ ነው ነው የሚባለው። በጣም የሚገርመው ነገር ደግሞ ከዚህ ጋር ተያይዞ በ1890 ምናምን አካባቢ መሐመድ አሊ ባሻ ኢትዮጵያን ለመውረር እና በተለይ ደግሞ የአባይን መነሻ ማወቅ አለብኝ ብለው ጦር ዘምተው ወደ ኢትዮጵያ በሚመጡበት ጊዜ መነሻቸው ከዚህ አካባቢ ነበረ ነው እየተባለ ያለው። ያ ማለት እንግዲህ ፈምሰሪ ወይም ደግሞ በሽር የምትባለው አካባቢ እሳቸውም እዛ አካባቢ ነበሩ ማለት ነው። ስለዚህ ከግብጾችና ከሱዳኖች ጋር ያላቸው ግንኙነት በጣም ጠንካራ ነው ማለት ነው። ይቀጥልና ጽሁፉ ምንድን ነው የሚለው? እርሳቸው በተወለዱበት አካባቢ ዘመናዊ ትምህርት ቤት ባለመኖሩ የተነሳ ወደ አሶሳ መጥተው የሀበሻ ትምህርት ቤት እንዲቀላቀሉ ሁኔታው አስገደዳቸው። እናም እንደ አውሮፓውያን አቆጣጠር በ1958 በእግራቸው የ3 ቀን መንገድ ተጉዘው ወደ ኢትዮጵያ አሶሳ በመምጣት ትምህርታቸውን ቀጠሉ ይላል። ከቁርአን ትምህርት ውጪ ያሉት ትምህርት ቤቶች በጊዜው የቄስ ትምህርት ቤት በመባል ይታወቁ ስለነበረ የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስርም የቄስ ትምህርት ቤት ገብተው ሲማሩ አንደኛ በመሆን ነበር ትምህርታቸውን ያጠናቀቁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀሳውስት በቤኒሻንጉል የመጀመሪያዋን ቤተ ክርስቲያን ለመመስረት ወይም ለማቋቋም ሲመጡ ከሰቃዩ ተማሪ ከዩሱፍ ሐሚድ ናስር ጋር ተገናኙና ለማበረታታት ከተቻለም ወደ ክርስትና ለመቀየር እንዲመቻቸው እንደ አውሮፓውያን አቆጣጠር በ1960 ዩሱፍ ሐሚድ ናስርን ይዘዋቸው ወደ አዲስ አበባ መጡ ይላል። እንግዲህ አዲስ አበባ መጥተዋል ማለት ነው። ዩሱፍ ሐሚድ ናስር አሁን ኢትዮጵያን የሚጠየፉ የሚሳደቡት ሰው አዲስ አበባ ድረስ መጥተው ኖረዋል ማለት ነው። ከዛም አልፎ መረጃው ሲቀጥል ብዙ ብዙ ነገሮች አሉ ስለሳቸው። ዩሱፍ ሐሚድ ናስር ወደ አዲስ አበባ ሲመጣ፣ አሁን እንግዲህ ሲመጣ የምንለው ያው ላለማክበር ሳይሆን ግን ተማሪ በነበሩበት ጊዜ የነበረውን ጊዜ ለማሳየት ነው። ዩሱፍ ሐሚድ ናስር ወደ አዲስ አበባ ሲመጣ የስምንተኛ ክፍል ተማሪ የነበረ ቢሆንም የአማርኛ ቋንቋው ደካማ ነው ወይም ተብታባ ነው በሚል ወደ ስድስተኛ ክፍል መለሱት። ከ2 ዓመት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ1961 ተማሪ ዩሱፍ ወደ ተፈሪ መኮንን ትምህርት ቤት ተዛወረ። የተፈሪ መኮንንን ትምህርት ቤት በ1962 በመዘጋቱ ወደ ዳግማዊ ምኒልክ ትምህርት ቤት እንዲዛወር ተደረገ ይላል። እንግዲህ እኒህ ሰው ተፈሪ መኮንን ገብተዋል፣ ዳግማዊ ምኒልክ ተምረዋል፣ አዲስ አበባ መጥተዋል ማለት ነው። ዩሱፍ ሐሚድ ናስር በ1963 በጥንቱ አጠራር የኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት፣ በአሁኑ አጠራሩ ደግሞ አዲስ አበባ ዩኒቨርሲቲን ተቀላቀሉ። እናም ኢኮኖሚክስ ያጠና እንደነበረ መረጃዎች ያሳያሉ ነው የሚለው። የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር በ1963 የኃይለ ሥላሴን ከፍተኛ ሁለተኛ ደረጃ ትምህርት ቤት ከተቀላቀሉበት ጊዜ አንስቶ አንድ ሼክ ሁሴን አልነዚር ከሚባሉ ተሰሚነት ካላቸው ታላቅ የቤኒሻንጉል ተወላጅ ጋር በሚስጥር በመገናኘት የቤኒሻንጉል ሕዝብ ለሀበሻ መንግስት ግብር እንዳይከፍል ያነሳሱ እንደነበረ ታውቋል ነው የሚለው። እንግዲህ እዚህ ሆነው ኃይለ ሥላሴ ትምህርት ቤት እየተማሩ፣ አሁን በሰማነው ደረጃ ኢትዮጵያ ውስጥ እየተማሩ፣ ነገር ግን የቤኒሻንጉል ክልል ሕዝብ ለሀበሻ መንግስት ወይም ለኢትዮጵያ መንግስት መገበር የለበትም የሚል አብዮት ይቀሰቅሱ ነበረ ማለት ነው። ይቀጥልና፣ ይቅርታ፣ እንደ አውሮፓውያን አቆጣጠር ከ1962 እስከ 1968 ለሀበሻ መንግስት ግብር አንከፍልም የሚለው እምቢተኝነት ቀጠለ። የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስርም ትምህርታቸውን አቋርጠው በወቅቱ አደገኛ ተብሎ ለተፈረጀው የማላሪያ በሽታ ተቆጣጣሪና የህዝብ ግንኙነት ተደርገው ተሾሙ ነው የሚለው። እንግዲህ እኒህ ሰው ሹመት ሁሉ ተሰጥቷቸዋል ማለት ነው። ማላሪያ በነገራችን ላይ ወይም ደግሞ ምንድነው ወባ፣ የወባ በሽታ የሚባለው ወይም ማላሪያ የሚባለው ከሱዳን፣ ሱዳን ሙሉ ለሙሉ ሱዳን ውስጥ አለ። እንደገና ደግሞ ቤኒሻንጉል ያው ከሱዳን ጋር የሚገናኝ አካባቢ ስለሆነ እዛ በስፋት ይታይ ስለነበረ የማላሪያን በሽታ እንዲቆጣጠሩና እንደገናም ደግሞ ለሌሎችም ጉዳዮች እንደ ህዝብ ግንኙነት ተደርገው ተሹመዋል ማለት ነው። የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር የህዝብ ግንኙነት ተደርገው ከተሾሙ ወዲህ በተለያዩ ኃላፊነቶች ሹመት እየተሰጣቸው ኢትዮጵያን እንዲያገለግሉ እድሉ ተሰጥቷቸው እንደነበረ መረጃዎች ያመላክታሉ ነው የሚለው። የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር እንደ አውሮፓውያን አቆጣጠር በ1969 ኢትዮጵያ የህዝብ ተወካዮች ምክር ቤት አባል ሆነው፣ ኢትዮጵያ ውስጥ ማለት ነው፣ የህዝብ ተወካዮች ምክር ቤት አባል ሆነው ሲያገለግሉ ከቆዩ በኋላ በአፄ ኃይለ ሥላሴ ላይ የተቃውሞ አብዮት በተቀሰቀሰበት እንደ አውሮፓውያን አቆጣጠር በ1974 ዓ.ም. ዳግም የተወካዮች ምክር ቤት አባል ሆነው ተመረጡ ነው የሚለው። እንግዲህ እኒህ ሰው የህዝብ ተወካዮች ምክር ቤት ሆነው የቤኒሻንጉል ህዝብን ወክለው አገልግለዋል ማለት ነው በ1969። እንደገናም ደግሞ በ1974 ዓመተ ምህረት ዳግም ለተወካዮች ምክር ቤትም አባል ሆነው ሰርተዋል ማለት ነው። እንደ አውሮፓውያን አቆጣጠር በ1975 መንግስቱ ኃይለማርያም የአፄ ኃይለሥላሴን መንግስት ገልብጦ ስልጣን ሲይዝ የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስርን ጨምሮ ሌሎች ሁለት ሰዎች ድጋሜ የተመረጡ ሲሆን የአብዮቱ ሐዋርያት ተደርገውም ተሾሙ ነው የሚለው። እንግዲህ በደርግ ዘመነ መንግስትም የአብዮቱ ሐዋርያት ተብለው አብዮቱን በሰፊው የሚያስተምሩ ምርጥ አብዮተኞች ተብለው ከተመረጡት ሰዎች መካከል አንዱ እሳቸው ነበሩ ማለት ነው። ታዲያ እኒህ የአብዮቱ ሐዋርያት የተለያዩ ስልጠናዎችን ከወሰዱ በኋላ ሁሉም ወደ ትውልድ ሀገራቸው ሄደው የደርግን አብዮታዊ መንግስት መመሪያና ህግጋት እንዲያስተምሩ ሲላኩ የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ግን አንድ አብዩ ገለታ የሚባል በጊዜው ቤኒሻንጉል ውስጥ ተጽዕኖ ፈጣሪ የነበረ ግለሰብ አማካኝነት ወደ ቤኒሻንጉል እንዳይመለሱ አስተባበረባቸው። ምክንያቱም ኦሮሞዎች ቤኒሻንጉልን የኦሮሞ አንድ ግዛት የማድረግ ህልም ስለነበራቸውና የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ይህንን በጽኑ ስለሚቃወሙ ነበር ይላል። ሆኖም ወደ ክልላቸው የመመለሱ ነገር እጅግ አስጊ እየሆነ ሲመጣ አብዮታዊ ደርግ በየተመደበበት ክልል የማይመለስ ሹመኛ ሁሉ በተመደበበት ስልጣን ሄዶ እንዲሰራ ወይም ዝቅ ብሎ ሌላ ቦታ እንዲመደብና በቦታው ግን ሌላ ሰው እንደሚመደብበት ቀጭን ትዕዛዝ አስተላለፈ ይላል። በዚህ መሰረት የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር የክልሉን እንቅስቃሴ በቅርብ ርቀት መከታተል እንዲያመቻቸው መንዳ በምትባል አካባቢ መስራት ጀመሩ። ከዛም በኦሮሚያና በትግራይም ተመድበው ሰርተዋል ነው የሚለው። እንግዲህ እኒህ ሰው እንደ ትልቅ እንደራሴ ሆነው፣ እንደ ትልቅ ባለስልጣን ሆነው ሌሎች የኢትዮጵያ ክልሎችንም ተዘዋውሮ በማየት ትግራይም ተመድበው ሰርተዋል፣ ኦሮሚያም ሰርተዋል ማለት ነው። እጅግ የሚገርመው የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር በየመን የኢትዮጵያ አምባሳደር ሆነውም አገልግለዋል ይላል። እና በነገራችን ላይ አምባሳደር ሆነውም አገልግለዋል። ከዛም በተረፈ እንዲያውም አንዳንድ የሚዲያዎች፣ የአረብ ሚዲያዎች እንደሚዘግቡት ከሆነ እሳቸውን አምባሳደር ዩሱፍ ሐሚድ ናስር እያሉ ነው የሚጠሯቸው። ይህንን ደግሞ በቀጣይ በምንመለከተው ዘገባ ላይ በደንብ አድርገን እንመለከተዋለን ማለት ነው። ዩሱፍ ሐሚድ ናስር በርካታ የግድያ ሙከራዎች ተደርገውባቸዋል። በርካታ ጊዜም ታስረዋል። በመጨረሻም እንደ አውሮፓውያን አቆጣጠር በ1995 በአውስትራሊያ የፖለቲካ ጥገኝነትን ጠይቀው አግኝተው ነበር ነው የሚለው። እንግዲህ የእሳቸው ታሪክ ይህን ነው የሚያሳየው። በጣም የሚገርም ነው። እሳቸው ምንም እንኳን የተወለዱት ከኢትዮጵያ ውጭ ባለች፣ በተለይ ደግሞ ከቤኒሻንጉል ክልል ጋር በቅርብ ርቀት ባለች ከተማ ውስጥ የተወለዱ ሰው ቢሆኑም የተማሩት ግን ኢትዮጵያ ነው። በርካታ ስልጣኖችን አግኝተዋል። የሕዝብ ተወካዮች ምክር ቤት አባል ሆነዋል። እንደ ሕዝብ ግንኙነትም አገልግለዋል። ሕዝባቸውን ወክለው በተለያዩ ቦታዎች ሰርተዋል። ያም ብቻ ሳይሆን አምባሳደር ሆነውም በየመን አገልግለዋል ነው እየተባለ ያለው። ስለዚህ እኒህ ሰው በዚህ ሁኔታ ኢትዮጵያ ውስጥ ሰርተው የኢትዮጵያን እንጀራ በልተው እንግዲህ በዚህ መንገድ ኢትዮጵያውያን ናቸው ስንባል ያመናል ማለታቸው ምን ማለት ነው የሚለው ነገር፣ ከዛ በኋላ ምን ገጥሟቸው ነው፣ ለምን ታሰሩ የሚለው ጥያቄ ደግሞ እንዳለ ወደፊት የሚነሱ ጥያቄዎች ሊሆኑ ይችላሉ። ግን በርካታ ጊዜ የግድያ ሙከራ ተደርጎባቸው እንደነበረ በ1995 ዓመተ ምህረት ከዛ በኋላ እንደ አውሮፓውያን አቆጣጠር ማለት ነው አውስትራሊያ የፖለቲካ ጥገኝነት ጠይቀውም እንደነበረ መረጃዎች ያሳያሉ ማለት ነው። እንግዲህ እኒህ ሰው በዚህ አይነት መንገድ ናቸው ማለት ነው ስንመለከታቸው። ግን ትልቁ ነገር እዚህ ላይ መነሳት ያለበት በዚህ ከ1962 እስከ 1968 ዓመተ ምህረት ለሀበሻ መንግስት ግብር አንከፍልም የሚለውን እምቢተኝነት በክልላቸው እንዲቀጥል ያስደረጉበት ምክንያት ለምንድን ነው? ምን አይነት ተልእኮ ነበራቸው? ኢትዮጵያ ውስጥ እንደ እንደራሴም ሆነው ሰርተው፣ ውጭ ጉዳይ ሚኒስትርም ሰርተው፣ ግን በዚህ አይነት መንገድ ሀገራቸውን ለምን እንዲክዱ ሆነ? አሁንም ውጭ ወጥተው ለምን ኢትዮጵያን በዚህ አይነት መንገድ ያብጠለጥሏታል የሚለው ጥያቄ እንግዲህ ምናልባት እሳቸው ከውስጣቸው እኔ ኢትዮጵያዊ አይደለሁም ብለው ስለሚያስቡም ሊሆን ይችላል። ወይም ደግሞ እሳቸው ከመጀመሪያውም ወደ ኢትዮጵያ ገብተው እንዲማሩ የተደረገበት ምክንያት ለተልእኮም ሊሆን ይችላል። ምናልባት ተልእኮ ተሰጥቷቸው ሊሆን ይችላል። ግን ትልቁ ነገር ለግብጽና ለሱዳን ይህን ያህል ወግነው የሚከራከሩበት ምክንያት ለምንድን ነው የሚለው ጥያቄ ምናልባት መጀመሪያው አንቀጽ አካባቢ ያነሳናቸው ነገሮች እሳቸው የተወለዱበት አካባቢ፣ የዩሱፍ ሐሚድ የተወለዱበት በሽር የተባለች አካባቢ ናት ብለናል። በሽር በምትባለው አካባቢና ፋምሰሪ የምትባለው፣ ፋምሰሪ ማለት በነገራችን ላይ ምስር ትባላለች ግብጽ ራሷ፣ እና ፋምሰሪ ማለት ፋናት የተጨመረች እንጂ ምስሪ ማለት ግብጻውያን የሚኖሩበት መንደር እንደማለት ነው። ስለዚህ እሳቸው ተወልደው ያደጉት እዛ ስለሆነ፣ እንደገና ደግሞ ብዙ ጓደኞችም ስለነበሯቸው በግብጾችና በሱዳናውያን ተጽዕኖ ስር ወድቀው ለኢትዮጵያ ያላቸው አመለካከት የተንሸዋረረ ሆኖ፣ ያም ሆኖ ግን ኢትዮጵያንም እየጠሉ ሰርተዋል የሚል ነገር ሊያስጨብጠን ይችላል ለማለት ያህል ነው። ዞሮ ዞሮ እንግዲህ እሳቸው ከጥንት ጀምሮ ኢትዮጵያን የሚጠሉ መሆናቸው፣ በተለይ ደግሞ የፖለቲካ ጥገኝነት ጠይቀው ከኢትዮጵያ ውጭ ከወጡ በኋላ የሚሰጧቸው መግለጫዎች ግን በጣም የሚገራርሙ መግለጫዎች ናቸው። እነዛን መግለጫዎች ግን እያንዳንዳቸውን ማየት እንችላለን። ለምሳሌ አሁን ባለፈው አርብ ዕለት የተመለከትነው መረጃ አለ። እኛ ኢትዮጵያውያን ናችሁ ስንባል፣ ሀበሻ ናችሁ ስንባል የተሰደብን ወይም ደግሞ ዝቅ የተደረግን ያህል ይሰማናል ብሎ የተናገሩት ነገር አለ። ስለዚህ እሱ አንድ ነገር ነው። ሌሎች ተጨማሪ መረጃዎችም አሉ። እነሱን ብንመለከት ይሻላል።
እሺ፣ የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን አድርሱን። 0115543316 መጨረሻውን 19 እያደረጋችሁ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንመለሳለን። ተመልሰናል አድማጮቻችን። ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የአሁኑ የቤንሻንጉል ጉሙዝ ሕዝብ ነጻ አውጪ ንቅናቄ መሪ ለኢትዮጵያ ያላቸውን ጥላቻ ለማወቅ የሚሰጧቸው መግለጫዎች መመልከት በቂ ነው ይላል። ለመሆኑ ከዚህ በፊት ስለ ኢትዮጵያ ምን ብለው ነበር? ነገሮችን እንመልከት።
በጣም ጥሩ። እንግዲህ ከመጀመሪያው ጋር የተያያዘ ጉዳይ ነው። የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር ለኢትዮጵያ ያላቸውን ጥላቻ ለማወቅ የሚሰጧቸውን ጋዜጣዊ መግለጫዎች መመልከት በቂ ነው። ለመሆኑ ዩሱፍ ሐሚድ ናስር ከዚህ በፊት ስለ ኢትዮጵያ የሰጧቸው ቃለ ምልልሶች ምን ተናግረው ነበረ የሚለውን ነገር መመልከት ተገቢ ነው። ለምሳሌ አንደኛው የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ የእስራኤል መንግስት ንቅናቄን የእስራኤል መንግስት ልደግፈው ብሎ ጠይቆን ነበረ። ግን ሱዳንና ግብጽ እንዳይከፋቸው ብለን ጥያቄውን አንቀበልም አልን ሲሉ አምባሳደር ዩሱፍ ሐሚድ ናስር ተናገሩ ነው የሚለው። እንግዲህ ከዚህ በኋላ ያሉት መግለጫዎቻችን ያው መረጃዎቹ አምባሳደር እያሉ ነው የሚገልጿቸው። ምክንያቱም ያው ቅድም እንዳልነው አምባሳደር ሆነው ተሹሞም ስለነበረ በየመን ማለት ነው። የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄን የእስራኤል መንግስት ልደግፈው ብሎ ጠይቆን ነበረ። ግን ሱዳንና ግብጽ እንዳይከፋቸው ብለን ጥያቄውን አንቀበልም አልን ብለዋል ነው የሚለው። እንግዲህ እንዳይከፋቸው የፈለጉት ማንና ማን ነው ማለት ነው? ሱዳንና ግብጽ እንዳይከፋቸው ብለን ነው ነው የሚሉት። ኢትዮጵያ ከፋት አልከፋት ለእኛ ምናችንም አይደለም ማለታቸው ነው። ምክንያቱም ባለፈው እንዳሉት እኛ ኢትዮጵያዊ ናቸው ስንባል ያመናል ስላሉ፣ ይከፋናል ስላሉ ኢትዮጵያ ቢከፋት አልከፋት ለእኛ ምንም አይደለም፣ ግን ግብጽና ሱዳን እንዲከፋቸው አንፈልግም የሚል አንድምታ ያለው መግለጫ ነው ማለት ነው። ይሄንን የተናገሩት ለዳረል ሂላል በ2021 በስድስተኛ ወር ላይ ነው ይሄን ያሉት። ምንድን ነው ያሉት? የቤኒሻንጉል ሕዝብ የራሱን ክልል ራሱ ይቆጣጠረው ዘንድ በርካታ የሎጂስቲክና የገንዘብ ድጋፍ ያስፈልገዋል ሲሉ የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ አምባሳደር ዩሱፍ ሐሚድ ናስር ተናገሩ ነው የሚለው። እኛ ያሳካናቸው ብዙ መልካም ነገሮች ቢኖሩም ወራሪውን የኢትዮጵያን መንግስት ግን ማንበርከክ አልቻልንም ሲሉ ለዳረል ሂላል መግለጫ የሰጡት አምባሳደር ዩሱፍ ሐሚድ ናስር ቤኒሻንጉል የሱዳን እንጂ የኢትዮጵያ መሬት አይደለም ብለዋል ነው የሚለው። እንግዲህ ይህን በ2021 ዓመተ ምህረት የዛሬ ዓመት አንድ ዓመት አካባቢ፣ በትክክል የዛሬ አንድ ዓመት አካባቢ የተናገሩት ነገር ማለት ነው። እኛ አሉ፣ እኛ የቤኒሻንጉል ጉሙዝ ክልል ህዝቦች የግብጽና የሱዳን ጥቅም ያሳስበናል። የኢትዮጵያ ህዳሴ ግድብም ቢሆን የተሰራው ግብጽንና ሱዳንን ለማስፈራራት ሆን ተብሎ የተገነባ የውሃ ኒውክሌር ነው ብለው፣ ይቅርታ፣ በጊዜው መግለጫ ሰጥተው ነበር ማለት ነው። እንደ አውሮፓውያን አቆጣጠር በ1991 ከተለያዩ የእስራኤል ዩኒቨርሲቲዎች የተውጣጡ እስራኤላውያን ምሁራን ከኛ ጋር ተገናኝተው ነበረ። ንቅናቄያችሁንም መደገፍ እንፈልጋለን ብለውን ነበረ። ነገር ግን የሱዳንና የግብጽ ጥቅም ስለሚያሳስበንና እነሱም እንዲጎዱ ስለማንፈልግ ድጋፍ እንደሚያስፈልገን እያወቅን ሆኖም ጥያቄውን ውድቅ አደረግነው ብለዋል የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ አምባሳደር ዩሱፍ ሐሚድ ናስር። ይቀጥሉና የአሁኑ የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ አምባሳደር ዩሱፍ ሐሚድ ናስር ከትግራይ የመሳሪያ አቅርቦት የሚያገኙ እናም የትጥቅ ሲያደርጉ የነበሩ መሆናቸው ታውቋል ነው የሚለው። የትግራይ ልጆች የደርግን መንግስት ለመጣል ሲያደርጉት በነበረው ትግል የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስርም ከትግራይ ተዋጊዎች በሚያገኙት ድጋፍ ደርግን ታግለዋል ነው የሚለው። ዓላማቸው ግን ቤኒሻንጉልን ገንጥሎ ከሱዳን ጋር መቀላቀል ሲሆን ደርግ እንደወደቀ ባወጡት የክልሉ ህገ መንግስትም አረበኛን የስራ ቋንቋ አድርገውት ነበረ ነው የሚለው። እንግዲህ የመጀመሪያው መረጃ ይሄ ነው። ማለት እሳቸው ስለ ኢትዮጵያ የተናገሩት ነገር ምንድን ነው የሚለው ላይ ይሄን እዚህ ላይ ትንሽ ቆም ብለን ማንሳት ያለብን አንድ ሁለት ሶስት ነጥቦች አሉ። አንደኛ ከመጨረሻው አንቀጽ ራሱ ብንነሳ ዓላማቸው ቤኒሻንጉልን ገንጥሎ ከሱዳን ጋር መቀላቀል ነው ነው የሚለው። ግን ይሄም መሆኑን እያወቀ የትግራይ የዛን ጊዜ ማለት ነው የትግራይ ተዋጊዎች ወይም ህወሀት ደርግን ለመጣል ሲታገሉ በነበረበት ጊዜ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ ዓላማው ከኢትዮጵያ ተገንጥሎ ወደ ሱዳን መሄድ መሆኑን እያወቁ ለዚህ ኃይል ግን መሳሪያ ይሰጡት ነበር፣ ይደግፉት ነበር ማለት ነው። ስለዚህ ይሄ በራሱ የሚያሳየው ምንድን ነው? የህወሀት ዓላማ ከመጀመሪያው ጀምሮ ኢትዮጵያ ብትበተን ባትበተን ብዙም ደንታ የሌላቸው ሰዎች መሆናቸውን ያሳየናል ማለት ነው። ይሄ እንግዲህ ፈልገን ያገኘነው መረጃ ሳይሆን በድንገት ስለሳቸው ስንፈልግ ያገኘነው መረጃ መሆኑን ልብ ልንል ይገባል ማለት ነው። ሌላኛው እንግዲህ እንደ አውሮፓውያን አቆጣጠር በ1991 ከተለያዩ የእስራኤል ዩኒቨርሲቲዎች የተውጣጡ እስራኤላውያን ምሁራን ከኛ ጋር ተገናኝተው ነበረ፣ ንቅናቄያችሁን መደገፍ እንፈልጋለን ብለውን ነበረ። ነገር ግን የሱዳንና የግብጽ ጥቅም ስለሚያሳስበን ጥያቄውን አልተቀበልነውም ነው ያሉት እሳቸው ማለት ነው። እንግዲህ ይሄ የሚያሳየው ምንድን ነው? መረጃው እሳቸው እንዳሉት ልክ አምባሳደር ዩሱፍ ሐሚድ ናስር እንዳሉት ከሆነ በእርግጥም እንግዲህ እሳቸው የሚሉት የእስራኤል መንግስት አይደለም እንደግፋችሁ ያለን፣ ግን የእስራኤል ምሁራን እንደግፋችሁ ብሎን ነበረ ነው እያሉ ያሉት። ግን ደግሞ ይሄ የሚያሳየው ምንድን ነው? እንግዲህ በኢትዮጵያና በእስራኤል መካከል በጣም የቆየ ታሪካዊ ጠንካራ የሆነ ግንኙነት እንዳለ እናውቃለን። ስለዚህ ከነዚህ ከተገንጣይ ቡድን ጋር ያውም ደግሞ ቤኒሻንጉልን ገንጥሎ ለሱዳን ከሚሰጥ እንቅስቃሴ ንቅናቄ ጋር አብረው ይሰራሉ የሚለውን ነገር ቆም ብለን እንድናስብበት ያደርገናል ማለት ነው። ስለዚህ የጥቅም ጉዳይ ነው ማለት ነው። እንግዲህ ይሄን ነገር መረጃውን በደንብ ልንመረምረውና ልናውቀው ይገባል። Really እስራኤሎች ለቤኒሻንጉል ነጻ አውጪ ንቅናቄ እንዲህ አይነት ጥያቄ አቅርቦላቸው ነበር ወይ? አቅርቦላቸው ከሆነ ደግሞ ከነዚህ ሰዎች የሚጠቀሙት ነገር ምንድን ነው? እስራኤል የኢትዮጵያ አንድነት ነው የሚጠቅማት ነው ወይስ የኢትዮጵያ መበታተን ነው የሚጠቅማት? በየትኛው ስሌት አስልተውት ነው የሚለውን ነገር ቆም ብለን እንድናስብ ያደርገናል ማለት ነው። እንግዲህ ብለውት ከሆነ ማለት ነው፣ እንደነሱ እንደሚሉት ከሆነ። ሌላው ግን እዚህ ላይ በጣም ትንሽ የሚያበሳጨው ነገር ምንድን ነው? እኒህ ሰው አምባሳደር ዩሱፍ ሐሚድ ናስር ኢትዮጵያ ውስጥ ቅድም ባልነው አይነት መንገድ ከገና የ10 ዓመት ሆነው ኢትዮጵያ መጥተው ተፈሪ መኮንን ሳይቀር፣ ዳግማዊ ምኒልክ ሳይቀር፣ እንደገና አዲስ አበባ ዩኒቨርሲቲ ሳይቀር ገብተው፣ የሕዝብ ተወካዮች ምክር ቤትም ገብተው ሰርተው፣ ህዝባቸውን ወክለው፣ ውጭ ጉዳይ ሚኒስትር ሰርተው፣ አምባሳደር ሆነው ግን ይህን ያክል እንዴት ኢትዮጵያን ለምን ጠሉ? ትንሽ እንኳን ለኢትዮጵያ የመቆርቆር ስሜት ያላሳዩበት ለምንድን ነው? እስራኤሎች እኛ ከእናንተ ጋር አብረን እንስራ ብለው ሲጠይቁን እምቢ ያልናቸው፣ አንቀበልም ያልናቸው የሱዳንና የግብጽ ሁኔታ ስለሚያሳስበን ነው እንጂ ኢትዮጵያማ ገደል ትግባ አይነት አስተሳሰብ ነው እያራመዱ ያሉት ማለት ነው። ስለዚህ ይህን ያህል ኢትዮጵያን እንዲጠሉ ያደረጋቸው ነገር ምንድን ነው? ይሄ ወደፊት በደንብ መታየት ያለበትና መመርመር ያለበት ጉዳይ ነው። ስለዚህ ይህንን ጽሁፍ ያመጣሁት ለምንድን ነው? ከዚህ በፊት ስለሳቸው በደንብ ማወቅ ከፈለግን፣ ኢትዮጵያን ይጠላሉ ወይስ አይጠሉም የሚለው መረጃ ማወቅ ከፈለግን የሚናገሯቸውን ነገሮች ወደ ኋላ ተመልሶ ማየት ተገቢ ነው ከሚል ነበር ያመጣሁት። ሁለተኛውን ስንመለከት ደግሞ በዚህ ዙሪያ የተናገሩት ደግሞ ሌላ ጉዳይ አለ። ከዚህ ወጣ ስንል ማለት ነው። የኢትዮጵያ ህዳሴ ግድብ ዋና ዓላማ ግብፅን ማጥፋት ነው ሲሉ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ አስታወቁ ሲሉ ለግብፁ የቴን የቴሌቪዥን ጣቢያ በ July 13 2021 ላይ የተናገሩት ነገር ደግሞ አለ ማለት ነው። ይሄም at least ወደ አንድ ዓመት አካባቢ ማለት ነው ከተናገሩት። እንግዲህ በግልጽ ነው እሳቸው እያሉ ያሉት የኢትዮጵያ ህዳሴ ግድብ ዓላማው ግብፅን ማጥፋት ነው እያሉ ነው። እውነታው ይሄ አለመሆኑ እየታወቀ ማለት ነው። እስቲ ምን አሉ በዚህ ዙሪያ የሚለውን ስንመለከት የግብፅ ህዝብ ከቤኒሻንጉል ክልል ህዝብ ጋር ያለው ግንኙነት ከሌሎች ሀገራት ጋር ካለው ግንኙነት አንጻር ሲለካ እጅግ ጠንካራና ወደር የሌለው ነው ሲሉ የአሁኑ የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ አምባሳደር ዩሱፍ ሐሚድ ናስር ንብረትነቱ ለግብፅ ከሆነው ከቴን የቴሌቪዥን ጣቢያ ጋር በነበራቸው ቆይታ ተናገሩ ነው የሚለው። የሱዳኑ ማህዲስት አብዮት ከመጀመሩ በፊት የግብፁ መሐመድ አሊ ባሻ እንደ አውሮፓውያን አቆጣጠር ከ1821 እስከ 1851 በቤኒሻንጉል ውስጥ ኖረዋል። እናም ግንኙነታችን ጠንካራ ነበር ብለዋል ማለት ነው። ይሄ እዚህ ላይ ቆም ብለን መነጋገር ያለብን እንደሚመስለኝ፣ ምክንያቱም መሐመድ አሊ ባሻ ከዚህ ከ1821 እስከ 1885 ድረስ እዚህ ማን ነው እዚህ አካባቢ ኖረዋል ነው። እሳቸው በተወለዱበት አካባቢ ተቀምጠው ኖረዋል ነው። ያ ማለት ምን ማለት ነው? የግብጽ ወታደሮች እዛ አካባቢ ሰፍረው ነበር ማለት ነው። የሰፈሩበት ዓላማ ደግሞ ግልጽ ነው። ቅድም እንዳልኩት ነው። መሐመድ አሊ ባሻ በኢትዮጵያ ላይ ጦርነት ከፍተዋል። ጦርነት የከፈቱበት ምክንያት ሀበሾች ሁል ጊዜ በአባይ ወንዝ እንደዚህ ከሚያስፈራሩንና ሁሌም ስጋት ከሚሆኑብን ለምን እዛው ሀገራቸው ድረስ ሄደን የአባይን መነሻ ምንጩን ለምን አንቆጣጠረውም? ለምን እዛ አካባቢ ጦር አይኖረንም? ብለው እንቅስቃሴ በጀመሩበት ጊዜ ባንዳዎች ሲተባበሯቸው እንደነበረ ታሪክ ያሳያል። ስለዚህ እነዚህ ባንዳዎች እነማን ነበሩ የሚለውን ጥያቄ ለመመለስ የነዚህ አሁን ያልናቸው የነ አምባሳደር ዩሱፍ ሐሚድ ናስር አይነት ሰው እነሱ ሲደግፏቸው እንደነበረ ያሳያል ማለት ነው። ስለዚህ የግብፅን ጦር ይዞ በመምጣት፣ መርቶ በመምጣት ሊወነጀሉ ይችላሉ ማለት ነው። እዚህ ላይ በግልጽ እንደሚያሳየው ከሆነ። ሌላው የአባይ ውሃ የቤኒሻንጉል ውሃ እንጂ የሀበሻ ውሃ አይደለም። ሀበሾች እኛንና ሱዳኖችን አባረው ቦታውን ተቆጣጥረው አሁን ግድቡን እስከገነቡበት ድረስ ቀሙን እንጂ አባይ ምናቸውም አይደለም የሚለው አባባል ግን በጣም በጣም እንዲ አንደኛ እንግዲህ አሁን ቅድም የእሳቸውን ታሪክ እንደተመለከት ነው በብዙ የመንግስት የስራ ኃላፊነት ላይ ያለፉ የተማሩ ሰው ናቸው። ትልቅ ሰው ናቸው። አምባሳደር ድረስ ተደርገዋል። እንዴት ይሄን መግለጫ እሳቸው ይሰጣሉ? በጣም አሳፋሪ ነው። አንድ ህጻን ልጅ እንኳን የማይናገረው መግለጫ ነው። ምክንያቱም የአባይ ውሃ የቤኒሻንጉል ውሃ እንጂ የሀበሻ ውሃ አይደለም ይላሉ። እንደው እውነት እነጋገር ከተባለ እንኳን እሳቸው አይደሉም እንደው ሌላ ሰው የማይለው ነገር ነው ይሄ መግለጫ ማለት ነው። አንደኛ የአባይ መነሻ የት ነው ያለው? ከቤኒሻንጉል ነው የሚፈልቀው? እነ ሰከላ፣ እነ ጣና፣ እነ ምናምን የት ነው ያሉት የሚለውን ረስተውት ነው ወይ? አንድ ይሄ ነው። ሌላኛው ዝናብ ሲዘንብ ኢትዮጵያ 12 ገባር ወንዞች እንዳሏት ይታወቃል። አባይን አጠናክረው የሚሄዱ ማለት ነው። እነዚህ ሁሉም 12 የአባይ ገባር ወንዞች የሚባሉት የኛ ትልልቅ ወንዞቻችን ከሁሉም የኢትዮጵያ አካባቢ ከታች፣ ከደቡብ፣ ከሰሜን፣ ከምስራቅ የሚመጡ ወንዞች ናቸው። እነዚህ ሁሉ በአንድ ላይ ተጠራርገው ወደ እነሱ የሚያልፉ ወንዞች ናቸው እንጂ ከዛ የሚፈልቁ እንዳልሆኑ ያውቃሉና እንዴት እንዲህ አይነት መግለጫ እሳቸው ለመስጠት ተደፋፈሩ የሚለው ነገር እንዲሁ አንዳንድ ጊዜ በምን እንደታወሩም ግራ ነው የሚገባኝ። በገንዘብ ነው አይናቸውን ያወሯቸው፣ አስተሳሰባቸውን ያወሯቸው፣ ተቀጥረው ስለሚናገሩ ነው ወይስ ከዚህ በፊት አንድ ጊዜ አንድ ዶክተር አህመድ አልሙፍቲ የሚባሉ አንድ ሱዳናዊ የዓለም አቀፍ ሕጎች expert የሆኑና የቀድሞ የሱዳን ተደራዳሪ የነበሩ ሰው ካይሮ ላይ ቁጭ ብለው እንደፈለጉ የካይሮ ሚዲያዎች እንደፈለጉ የሚዘውሯቸው ሰው አሉ። ምክንያቱም እንዲህ ብለህ ተናገር ይሏቸዋል፣ ይናገራሉ። ያን የማይናገሩ ከሆነ ግን ካይሮ ውስጥ የመኖሪያ ፈቃዳቸው ሊሰረዝባቸው ይችላል። ቪዛ ላያገኙ ይችላሉ። ወደ ሱዳን እንዳይመጡ ደግሞ ከሱዳን መንግስት ጋር አይጣጣሙም። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆነው ነው እንዲህ አይነት መግለጫ የሚሰጡት ነው ወይስ ምን ነክቷቸው ነው ብለን ቆም ብለን እንድንጠይቅ ያደርገናል ማለት ነውና መጨረሻ ላይ በኢትዮጵያ ህዳሴ ግድብ ምክንያት ይላሉ የአባይ ውሃ የቤኒሻንጉል ውሃ እንጂ የሀበሻ ውሃ አይደለም። ይሄ በጣም አስቂኝ ያልኩሽ ነገር ነው። ሌላው በኢትዮጵያ ህዳሴ ግድብ ምክንያት ሱዳን አደጋ ላይ ነው፣ ግድቡ የተሰራው ግብፅን ከምድረ ገጽ ለማጥፋት ነው ብለዋል ነው የሚለው። እና አንዳንድ ጊዜ እንዲያው አወኩ አወኩ አይነት ነገር ነው። ግብጾች ደፍረው ያላሉትን ነገር እሳቸው ደፍረው መናገራቸው ትንሽ አስተዛዛቢ ነው። እውነት ለመናገር እንግዲህ ልቦና ይስጣቸው። እንዲያው አንድ ቀን ይሄንን መግለጫቸውን ዞር ብሎ ሲመለከቱት፣ በተለይ ወደ ሀገራቸው ተመልሰው አንድ ቀን መምጣታቸው አይቀርም። ቤኒሻንጉል ሲመጡ፣ ኢትዮጵያ በሚመጡበት ጊዜ ኢትዮጵያ ውስጥ የነበራቸውን ነገር ሲያስታውሱ እጅግ እንደሚሰማቸው አልጠራጠርም። ሌላው ሶስተኛው መረጃ ምንድን ነው ያሉት? ከዚህ በፊት ማለት ነው በ2017 የተናገሩትን ነገር ወደ ኋላ ዞር ብለን ስንመለከት ደግሞ ሌላ አስቂኝ ነገር እንመለከታለን። ምን ብለዋል መሰለሽ? ኢትዮጵያ እንግሊዝን 50 ዓመት ደጅ ካስጠናች ግብፅንና ሱዳንን ስንት ዓመት ደጅ ታስጠና ይሆን ይላሉ። ከዚህ ከስምምነቱ ጋር ተያይዞ ነው፣ ከኢትዮጵያ ህዳሴ ግድብ ድርድር ጋር ተያይዞ እንግሊዝን 50 ዓመት ደጅ ያስጠናች ሀገር ናት ኢትዮጵያ ማለት። ስለዚህ ይቅርታ፣ ግብፅና ሱዳን ጋር ደግሞ ባላቸው ድርድር ላይ ምን ያህል ዓመት ደጅ ሊያስጠኑ ይችላል? ስለዚህ ርዕሱ በራሱ ምንድን ነው የሚለው? እንዲያው ተስፋ ቁረጡ፣ ከኢትዮጵያ ጋር ምንም አይነት ስምምነት ልትደርሱ አትችሉም። የሚያዋጣችሁ ሌላ ሌላ አይነት መንገድ ብትመርጡ ይሻላል። ወይ የኃይል እርምጃ ውሰዱባት ወይ ሌላ ነገር አድርጉ እንጂ ከኢትዮጵያ ጋር በድርድር ስምምነት ላይ እንደርሳለን ብላችሁ እንዳታስቡ ብለው መናገራቸው ነው፣ በሳቸው ቤት ማለት ነው። እና ምንድን ነው የሚለው መረጃው? በኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ሰራተኛና ዲፕሎማት የነበሩት፣ በአሁኑ ወቅት ደግሞ የቤኒሻንጉል ክልል ህዝብ ነጻ አውጪ ንቅናቄ መስራችና መሪ የሆኑት ዩሱፍ ሐሚድ ናስር በኢትዮጵያ በህዳሴው ግድብ፣ በቀጣናው ፖለቲካ፣ በነጻነት ጉዟቸውና በሌሎች ጉዳዮች ላይ ከሱዳኑ አልኢንቲባህያ ጋዜጣ ጋር ረዘም ያለ ቆይታ አድርገዋል ነው የሚለው። የሱዳኑ ነው፣ ከሱዳኑ አልኢንቲባህያ ጋዜጣ ጋር ነው በ2017 ዓ.ም. ይህንን interview ያደረጉት። እንግዲህ ስንት ዓመት ማለት ነው? 5 ዓመቱ ማለት ነው። ምንድን ይላሉ? የኢትዮጵያ ህዳሴ ግድብ የተገነባበት አካባቢ ረግራጋማና በቀላሉ ሊሸበረክ የሚችል ነው ይባላል። እርስዎስ ምን ይላሉ ብሎ ጠየቃቸው ጋዜጠኛው። ምን አሉ እሳቸው ሲመልሱ፣ እውነት ነው፣ ኢትዮጵያ ይህን እያወቀች ያደረገችው የሱዳንን ህዝብ ለማጥፋት ነው ብለዋል። የአሁኑ የቤንሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ናስር። ቀጠለና ሌላ ጥያቄ ጠየቃቸው። በኢትዮጵያ ህዳሴ ግድብ ሳቢያ የደረሰባቸው ጉዳት ምንድን ነው ብሎ ጠየቃቸው። እነሱን ማለት እንደ ቤኒሻንጉል ህዝብ ነዋሪ እናንተ የደረሰባችሁ ነገር አለ ወይ ብሎ ጠየቃቸው። እሳቸውም ሲመልሱ በህዳሴው ግድብ ግንባታ ምክንያት፣ ይቅርታ፣ ለህዝባችን የህልውና መሰረት የነበሩት ደኖች ተጨፍጭፈዋል፣ የዱር አራዊቶችም ተሰደዋል። ስለሆነም የክልሉ የቱሪዝም ገቢ ቀንሷል ብለዋል ነው የሚለው። እንግዲህ ይህንን መግለጫ አንድ ኢትዮጵያዊ፣ እንግዲህ እኛ ኢትዮጵያዊ ናቸው ብለን ነው የምናስበው፣ ግን እኛ ኢትዮጵያ አትበሉም ብለዋል። ቤኒሻንጉል ተወልደዋል። ቤኒሻንጉል ላይ ብዙ እንትን አለን እያሉ ነው። ባለስልጣንም ተደርገው ተሹመዋል። ስለዚህ ባለስልጣን ተደርገው ከተሾሙ ኢትዮጵያ አይደሉም ብለን መከራከር አንችልም። ምክንያቱም ውጭ ጉዳይ ሚኒስትር የሰሩ፣ የተወካዮች ምክር ቤት ላይ ድረስ ሲሰሩ የነበሩ ሰው በዚህ አይነት መንገድ እኛ ኢትዮጵያዊ አይደሉም ብለን መናገር አንችልም። ግን ደግሞ ተግባራቸውና ስራቸው ግን ኢትዮጵያ አይደሉም እንድንል ያደርገናል። እሳቸውም በግልጽ የተናገሩት ነገር እኛ ኢትዮጵያ አይደለንም ብለዋል። ምን ይላሉ እንግዲህ እሳቸው ደግሞ? በኢትዮጵያ ግትር አቋም ግብጽና ሱዳን እየተሰቃዩ ነው፣ እርሶስ ምን ይላሉ ተብለው ተጠየቁ። ከዚህ ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ማለት ነው። ምን አሉ ሲመልሱ፣ ከኢትዮጵያ ጋር ስምምነት ላይ ይደርሳለሁ ብሎ የሚደክም አካል የኢትዮጵያን ፖለቲካ ያልተረዳ ሞኝ ሰው ብቻ ነው። እንግሊዞች በጣና ሐይቅ አካባቢ ግድብ ለመስራት እንደ አውሮፓውያን አቆጣጠር ከ1902 ጀምሮ ጠይቀው ነበረ። ኢትዮጵያም ነገሮችን ስታጓትት ቆይታ እንግሊዞች እንደ አውሮፓውያን አቆጣጠር በ1956 ሱዳንን ለቀው ወጡ። 50 ዓመት ሙሉ አንገላቷቸው። ኢትዮጵያኖች ያሾሃል እንጂ አይስማሙልህም። ስለሆነም ሱዳንና ግብጽም ይህን መረዳት አለባቸው ብለዋል ዩሱፍ ነው የሚለው። ይህም በጣም አስቂኝ ነው። ኢትዮጵያኖች ያሾሃል እንጂ አይስማሙም ነው እያሉ ያሉት። ያው በአንድ በኩል ጥንካሬያችን ነው የሚያሳየው በነገራችን ላይና አሁን ይህንን እየመሰከሩልን ነው ከውጭ መንግስት፣ በተለይ ደግሞ እንግሊዝ በጊዜው የቅኝ ግዛት የሆነ እንትን ነው፣ ቅኝ ግዛት የሚገዙ ሀያላን ሀገሮች ናቸው። ስለዚህ ለሀያላን ሀገራት እጅ አልሰጥም ብለዋል። እንደገና ደግሞ የኢትዮጵያ ህዳሴ ግድብ ወይም ደግሞ ግድብ ህዳሴ እንኳን ባይባል በአባይ ወንዝ ላይ ግድብ እንዲሰራ ታስቦ በነበረበት ጊዜ ግድቡ እንዲሆን ተፈልጎ የነበረው በጣና አካባቢ ነው ነው የሚለው። ኢትዮጵያ ደግሞ አሁን የህዳሴ ግድቡን እዛው ቤኒሻንጉል እዛው ድንበር አካባቢ ሄዶ የተሰራበት ምክንያት ደግሞ የራሱ የሆነ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እና ሌሎች ሌሎች ታሪካዊ ጥቅሞችም አሉት። በነገራችን ላይ አሁን ዘርዝረን የማንናገረው ነገር ማለት ነው። አስፈላጊም ላይሆን ይችላል። የኢትዮጵያ ህዳሴ ግድብ ለምንድን ነው፣ አንዳንድ ሰው ይጠይቃል። ለምንድን ነው የኢትዮጵያ ህዳሴ ግድብ ቦታ ሳይጠፋ እዛ ሱዳን ድንበር 20 ኪሎ ሜትር ነው እንግዲህ፣ ከዛ በኋላ የሱዳን በእኛና በሱዳን መካከል ያለው ከኢትዮጵያ ህዳሴ ግድብ በኋላ 20 ኪሎ ሜትር አካባቢ በጣም ቅርብ ነው። ለምንድን ነው እዛ ድረስ የተሰራ ቦታ ሳይጠፋ ምናምን የሚሉ ሰዎች አሉ። ግን የራሱ የሆነ ጥቅም አለው በነገራችን ላይ። እና እንግሊዞች ግን ሲፈልጉት የነበረው ምንድን ነው ማለት ነው? በእሳቸው አነጋገር 50 ዓመት አሿቸው የሚሉት ምንድን ነው? በጣና አካባቢ ግድብ እንስራላችሁ፣ ስለዚህ ሌላ ግድብ አያስፈልጋችሁም። ያ ማለት ምንድን ነው? ድንበር አካባቢ ሄዳችሁ እንትን አትስሩ ምናምን እንደማለት ነው። ስለዚህ ሉዓላዊነታችንን እንዳናስከብርም አብሮ ታስቦ የነበረ ሴራ እንደሆነም ልንረዳ ይገባል ማለት ነው። ሌላው ታናሿና ታላቋ ፈሽቃ የአማራ ግዛት ነው ትላለች ኢትዮጵያ፣ እርስዎስ ምን ይላሉ ተብሎ ተጠየቁ። እንግዲህ አስቢ፣ ፈሽቃ ማለት በነገራችን ላይ ከቤኒሻንጉል ጋር እንኳን የሚያያይዘው ነገር አይደለም። ቤኒሻንጉል ወዲህ ነው ያለ። ፈሽቃ የሚባለው አሁን በኢትዮጵያና ሱዳን የሚወዛገቡበት አካባቢ ደግሞ በሰሜኑ የሀገራችን ክፍል በተለይ ከአማራ ግዛት ጋር በመተማ አካባቢ ያለ ነው፣ በሁመራ አካባቢ ያለ ነው። ስለዛ ግን የሰጡት ምላሽ እጅግ የሚያናድድ ነው። ምንድነው ያሉት? እንደ አውሮፓውያን አቆጣጠር በ1972 በቤኒሻንጉልን ወክዬ ይላሉ የኢትዮጵያ ፓርላማ አባል ሆኜ ነበረ። በ1972 ነው እንግዲህ አስቢ። በወቅቱ አስታውሳለሁ የኒሜሪ መንግስት የኢትዮጵያን ገበሬዎችን ከአልፈሽቃ አሰጥቷቸው ነበረ። ያመረቱትን እና ትራክተራቸውን ገዝቶ ነበር ያባረራቸው። የዛኔ የአካባቢው ሰዎች ቅሬታቸውን ለፓርላማ ለማቅረብ ሲዘጋጁ፣ እንግዲህ እሳቸው የፓርላማ አባል ሆነው ነው፣ አሁን እሳቸው የአይን ምስክር ሆነው ማለት ነው እያወሩ ያሉት። ሲዘጋጁ በጊዜው የፓርላማ አፈ ጉባኤ የነበሩት ሰይፈ አዲሴ ጉዳዩ ለፓርላማ ሳይሆን ለሀገር ውስጥ ጉዳይ ሚኒስትር ነው መቅረብ ያለበት አላቸው። በወቅቱ ለሀገር ውስጥ ጉዳይ ሚኒስትር ለአካለ ወርቅ ሀብቱ ሲቀርብለት ፈሽቃ እኮ የሱዳን እንጂ የኢትዮጵያ አይደለም፣ የእኛ ባልሆነ ንብረት ደም መፋሰስ አያስፈልግም አላቸው። ከዛም ጉዳዩን ለአፄ ኃይለ ሥላሴ ሲያቀርቡት ጃንሆይም የኛ አይደለም አሏቸው። ከዛም ተበሳጭተው ዳግም ወደ ፓርላማ ሲወስዱት ጉዳዩን ፓርላማውም የጃንሆይ ፍርድ የመጨረሻ ነው፣ እሳቸው የወሰኑትን የመሻር ስልጣን የለንም ሲላቸው ድብድብ ተነስቶ ነበረ ፓርላማ ውስጥ ይላሉ ዩሱፍ ሐሚድ። እንግዲህ እንደ አይን ምስክር ሆኖ ሲናገሩ ማለት ነው። ይህን ማመን በጣም ከባድ ነው። ለምንድን ነው ከባድ ነው ያልኩበት ምክንያት አንድ ኢትዮጵያዊ በተለይ ደግሞ በጃንሆይ ደረጃ ያለ፣ እንደገና ደግሞ በፓርላማ ደረጃ የፓርላማ አፈ ጉባኤ የሆነ ሰው ቅሬታ መጥቶለት እኛ ኢትዮጵያውያን ነበርን፣ ፈሽቃ ላይ እንኖር ነበረ፣ አካባቢያችን ነው፣ ሀገራችን ነው። ነገር ግን የኒሜሪ መንግስት መጥቶ አባረረን፣ ትራክተራችንንም ቀማን፣ ሴት እንትናችን ተደፈሩ፣ እንደዚህ እንደዚህ ሆነ። ልክ አሁን አልቡርሃን እንዳደረገው ማለት ነው። በነገራችን አልቡርሃን መጥቶ የኢትዮጵያን አካባቢ ሲወር the same thing ነው የተፈጠረው። የኢትዮጵያውያን ንብረት ተወስዷል፣ ሴቶች ተደፍረዋል፣ በርካታ ሰዎች ተገድለዋል፣ ከአካባቢያቸው እንዲፈናቀሉ ተደርጓል። የዲሞግራፊ ለውጥ እንዲመጣ ሌሎች ከሱዳን ከተለያዩ አካባቢዎች መጥተው በኢትዮጵያ አሁን በተወረረው አካባቢ ላይ እንዲኖሩ እየተደረገ ነው። በጣም ብዙ ብዙ በደል እየተሰራ ነው። እንዴት አሁን እንግዲህ አሁን ባለንበት ዘመን አድርገሽ ብትስዩ ማለት ነው፣ ብንስለው እዛ አካባቢ ያሉ ኢትዮጵያውያን ቅሬታ ለማሰማት ፓርላማ መጡ እንበል። በአሁኑ ሰዓት አልቡርሃን ያደረሰባቸውን ነገር መጥተው ሲናገሩ፣ ቅሬታ ሲያሰሙ የፓርላማ አፈ ጉባኤ አርፋችሁ ተቀመጡ፣ ይሄ የሱዳን መሬት ነው ብሎ የሚመልስ መንግስት አለ ወይ? ሊፈጠርስ ይችላል ወይ? በጊዜው እንዴትስ እንዲህ ሊባል ይችላል የሚለውን ነገር ስናነሳ እኒህ ሰው እንዲያው ለሱዳንና ለግብጽ ካላቸው ፍቅር የተነሳ ዝም ብለው ከመሬት አንስተው መረጃ የሌለው ነገር እየተናገሩም ነው የሚመስለኝ እንጂ በዚህ አይነት መንገድ የወረደ ነገር ኢትዮጵያውያን ባለስልጣናት ያደርጋሉ ብዬ አላስብም። ሌላው ጥያቄ ተጠየቁ። ኢትዮጵያ የምትፈልገው በህዳሴው ግድብ ሱዳንና ግብፅን በእሷ ስር ማድረግ ነው ይባላል፣ በዚህ ዙሪያስ ምን ይላሉ ተብለው ሲጠየቁ የህዳሴው ግድብ ባለ ሁለት ስለት ቢላ ነው። አንድም የኤሌክትሪክ ኃይል ለማመንጨት ሲሆን፣ ሁለትም ሱዳንንና ግብፅን ለማጥፋት ሆን ተብሎ የተሰራ ግድብ ነው ብለዋል ነው የሚለው። እንግዲህ የመጀመሪያው እውነት ሊሆን ይችላል። የኢትዮጵያ ህዳሴ ግድብ የተሰራው እውነት ነው። የኢትዮጵያ ህዳሴ ግድብ ባለ ሁለት ስለት ቢላ ሊሆን ይችላል። አንደኛው የኤሌክትሪክ ኃይል ማምረት ነው። ሁለተኛው ግን እሳቸው እንዳሉት ለማጥፋት ሆን ተብሎ የተሰራ ሳይሆን የኢትዮጵያ ህዳሴ ግድብን ለማጥፋት የሚሮጡ ወይ ደግሞ እናወድማለን ብሎ የሚንቀሳቀሱ ኃይሎች ካሉ ግን የኢትዮጵያ ህዳሴ ግድብ በራሱ ጊዜ ውሃው ኒውክሌር ሆኖ ሊያጠፋቸው እንደሚችል ግን ማወቅ አለባቸው። ግን እኛ የሰራነው ሱዳንና ግብፅን ለማጥለቅለቅ በውሃ አፍርሰን የሰራነውን ነገር አፍርሰን እነሱን ለማጥለቅለቅ ብለን ግድብ አናፈርስም መቼም። ነገር ግን እነሱ ከመጡና የኢትዮጵያ ህዳሴ ግድብን እንደዚህ እናደርጋለን ብለው ከመጡ ግን ኒውክሌር መሆኑን ግን ማወቅ መቻል አለባቸው። ምናልባት ከዚህ ተነስቶ ይሆናል እሳቸው የኢትዮጵያ ህዳሴ ግድብ ማለት ባለ ሁለት ስለት ቢላ ነው ያሉበት ይሄ ሊሆን ይችላል። መጨረሻም ላይ ሌላ ጥያቄ ተጠየቁ። የቤኒሻንጉልን ነጻ ለማውጣት ምን አቅዳችኋል አላቸው። በጣም ከባድ ጥያቄ ነው በነገራችን ላይ። ቤኒሻንጉልን ነጻ ለማውጣት ማለት ምን ማለት ነው? ከኢትዮጵያ ገንጥላችሁ ወይም አስገንጥላችሁ ራሷን የቻለች ሀገር ለማድረግ ወይም ደግሞ ከሱዳን ጋር ለመቀላቀል ምን እየተሰራ ነው ብሎ ነው የጠየቃቸው። ከባድ ጥያቄ ነው። ምን ብለው መለሱ መሰለሽ? ይህን ጥያቄ ከመመለሴ በፊት አሉ፣ ይህን ጥያቄ ከመመለሴ በፊት እስኪ ግንባር ድረስ ሂድና ልጆቻችን ምን እየሰሩ እንደሆነ ተመልከት አሉ። እንግዲህ ያው ውጊያ ላይ ነን ማለታቸው ነው። የኢትዮጵያን ጦር ለመዋጋት ሁሌም ዝግጁ ናቸው። እንዲያውም ባይገርምህ በኢትዮጵያ መከላከያ ሰራዊት ውስጥ ያሉ የእኛ ልጆች የኢትዮጵያ መከላከያ ሰራዊትን እየከዱ ወደኛ እየተቀላቀሉ ነው ሲሉ የሚገርም አይነት ፖለቲካ፣ የሚገርም አይነት ደግሞ በኢትዮጵያ መከላከያ ሰራዊት ውስጥ ልዩነት ለመፍጠርም እና ልዩነት እንዳለ አድርገው ደግሞ ለአረቡ ዓለም ለማሳየትም የሞከሩበት ሂደት አለ ማለት ነው። እንግዲህ እዚህ ላይ በእርግጥ እሳቸው እንዳሉት የኢትዮጵያን ጦር ለመዋጋት ሁሌም ዝግጁ ናቸው ልጆቻችን ብለዋል። እውነት ነው። የምንድን ነው የቤኒሻንጉል ክልል ሕዝብ ነጻ አውጪ ንቅናቄ የሚባለው ይሄኛው part በኢትዮጵያ መከላከያ ሰራዊት ላይ ከአምስት ከስድስት ጊዜ በላይ ያላነሰ በሱዳንና በግብጽ ታግዘው ብዙ አይነት ሙከራ አድርገው እንደነበረ፣ ውጊያ ከፍተው እንደነበረ እኛ ሳንሆን የኢትዮጵያ መከላከያ ሰራዊት መግለጫ በየጊዜው ያሳየን ነበር። ግን ምንድን ነው የገጠማቸው ነው ጥያቄው። እኔ ይሄንን እንደ ጀብድ ማየት፣ ተምረው እንደገና የበሉበትን ወጭት ሰባሪ የሚባል ነገር አለ። ተምረው ያደጉበትን ሀገር፣ ትልቅ ስልጣን የደረሱበትን፣ አነሰም በዛም፣ በነገራችን ላይ አንድ ሰው በመንግስት መስሪያ ቤት ውስጥ ተቀጥሮ ሲሰራ የሚያገኛቸው የተለያዩ ልምዶች አሉ። ልምድ ነው ይሄ፣ ራሱን የቻለ experience ነው። ይህንን experience እንዲያገኙ እድል የሰጠቻቸው ኢትዮጵያ ናት። ለኢትዮጵያ ክብር ሊሰጣት ይገባ ነበር። ለኢትዮጵያ ትልቅ ፍቅርና ውዴታ ሊያድርባቸው ይገባ ነበር። ግን እሳቸው ይህን አላደረጉም። ይሄን ማድረጋቸው ደግሞ ግድ የለም ይቅርና እንዲሁ at least እንደ ኢትዮጵያን ባይወጓትስ ምን አለ? በዚህ አይነት መንገድ እስኪ ልጆቻችንን ግንባር ድረስ ሂድና ልጆቻችንን ተመልከት ማለት እንደ ትልቅ ክብር እኛ ኢትዮጵያን ለማፍረስ እየሰራን ነው ማለታቸው ነው። በዚህ ይኮራሉ ማለት ነው። እንግዲህ መራርጫ ያመጧቸው ናቸው። በነገራችን ላይ በጣም ብዙ ነገሮችን ስለ ኢትዮጵያ ለአረብ መገናኛ ብዙኃን የሚሰጡ ሰው ናቸው። አምባሳደር ዩሱፍ ሐሚድ ናስር ማለት የቤኒሻንጉል ሕዝብ ነጻ አውጪ ንቅናቄ መሪ የሆኑትና አሁን እሳቸው እንደሚኮፈሱትና እንደሚኮራሩበት በኢትዮጵያ ጦር ላይ አሁንም ዘምተናል፣ አሁንም እየተዋጋን ነው እያሉ በኩራት የሚናገሩ ሰው እኒህ መሆናቸውን አድማጮቻችን እንዲረዱት ለማለት ያህል ነው። ወደ መጨረሻ ጉዳይ እንሄድ ይቻላል።
የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ በግድቡ ዙሪያ የሰጡት መግለጫ መርዛማ ነው ሲሉ የሱዳን የውጭ ጉዳይ ሚኒስቴር መግለጻቸው ነው።
እንግዲህ የሱዳን ጫና ከዚህ ከድንበር ወደ እንደገና ደግሞ ወደ ኢትዮጵያ ህዳሴ ግድብ ዞሯል ማለት ነው። የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ በግድቡ ዙሪያ የሰጡት መግለጫ መርዛማ ነው ሲል ሱዳን አጋለጠ ወይም ደግሞ የውጭ ጉዳይ ሚኒስትር አጋለጠ ነው የሚለው። ይህንን አልአረቢ የቴሌቪዥን ጣቢያ ነው የዘገበው። May 28 2022 ላይ የተሰራ ዜና ነው። ከትላንት ወዲያ ማለት መሰለኝ፣ ዛሬ 30 ነው፣ 29 በፈረንጅ ዛሬ 30፣ አዎ፣ ከ2 ቀን በፊት የተሰራ ዜና ማለት ነው። ምንድን ነው የሚለው መረጃው? የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ በግድቡ ዙሪያ የሰጡት መግለጫ መርዛማ ነው ሲል የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ አጋለጠ ነው የሚለው። እንግዲህ መርዝነቱ ምኑ ላይ እንደሆነ እናያለን። ከኢትዮጵያ ህዳሴ ግድብ አሞላልና አለቃቅ ጋር በተያያዘ የሱዳን አቋም አስገዳጅ ህግ መዘጋጀት አለበት የሚል ቢሆንም የኢትዮጵያ የምትሰጣቸው መግለጫዎች ግን ከዲፕሎማሲ አሰራር ውጪ የሆነ ነው ሲል የሱዳን የውጭ ጉዳይ ሚኒስትር አክሎ ገልጿል ነው የሚለው። በሶስተኛው ዙር ሙሌት በሱዳንና ግብጽ ላይ የተወሰነ ተጽዕኖ ሊፈጠር ይችላል ያሉት የህዳሴው ግድብ ዋና ስራ አስኪያጅ፣ ያም ሆኖ ግን ከመግለጫው እንደምንረዳው ኢትዮጵያ አሁንም በተናጠል እርምጃ የመቀጠል ፍላጎት እንዳላት ነው የሚያሳየው ብሏል የሱዳን የውጭ ጉዳይ ሚኒስትር መግለጫ። ይቀጥልና ሶስተኛው ዙር ሙሌት የሚከናወነውም የፊታችን ነሐሴና መስከረም ወይም August ና September ላይ መሆኑ ታውቋል ነው የሚለው። የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ የህዳሴው ግድብ ሊናድ ይችላል የተባለው ፈጽሞ ሐሰት ነው፣ በዚህ ዙሪያ ከሱዳንና ግብጽ ጋር መረጃ ተለዋውጠናል ይበሉ እንጂ እውነታው ግን ይህ አይደለም ብሏል የሱዳን መግለጫ ነው የሚለው። እንዲያውም በሌላ ዜና ላይ በነገራችን ላይ ምን ይላል? በሱዳንና በግብጽ ላይ ተጽዕኖ ሊደርስ ይችላል ብለው መግለጫ ሰጥተዋል ይላል። እንግዲህ የኛ ዋና ስራ አስኪያጅ ዳይሬክተሩ ይሄን ይናገሩ አይናገሩ ያው ከኛ ምንጭ ማረጋገጥ ያስፈልጋል ብዬሻለሁ። ግን ይህንን የሚሉ አይመስለኝም። ምክንያቱም እኛ በተደጋጋሚ እዚህ መድረክ ላይ እንኳን እኔና አንቺ ቁጭ ብለን ስንት ዓመት ሞላን የኢትዮጵያ ህዳሴ ግድብ በማንም ላይ ተጽዕኖ የሚያሳድር አይደለም እያልን እየተናገርን ነው። ስለዚህ እንዲሁ ትንሽ ሶስተኛው ዙር ሙሌት በተለይ በሱዳንና በግብጽ ላይ የተወሰነች ተጽዕኖ ሊያሳድር ይችላል ብሎ ተናግረዋል። ያ ማለት አመኑ ማለት ነው ሲሉ ነበረ ትናንትና ሲናገሩት የነበረው። እኔ ይሄን የሚናገሩም አይመስለኝም። በነገራችን ላይ ግን ቅድም በመግቢያ ላይ እንዳልኩት የኢትዮጵያ ህዳሴ ግድብ የሶስተኛ ዙር ሙሌት የሚከናወነው በ August እና በ September ነው ብለዋል ነው የሚለው። እንግዲህ August ማለት እንግዲህ እስከሚገባን ድረስ ነሐሴ ነው፣ September ደግሞ መስከረም ነው። ስለዚህ ለምን ሐምሌ ላይ አይጀመርም የሚል ጥያቄ ማንሳት ተገቢ ነው። ምክንያቱም የኢትዮጵያ ክረምት ጠንካራ የሚሆነው በተለይ ሰኔ አካባቢ በደንብ ይጀምርና ከዛ ሐምሌ፣ ነሐሴ ከባድ ከባድ ክረምት የሚታይበት፣ ዝናብ የሚመጣበት ጊዜ ስለሆነ ለምን በዚህ በነሐሴና በመስከረም አይሆንም? ማለት በሐምሌና ነሐሴ ለምንድን ነው የማይሆነው? መስከረም ድረስ ለምን ይኬዳል የሚለው ጥያቄ እንግዲህ ምክንያቱ ምን እንደሆነ ያው በዝርዝር ወደፊት ልናመጣው እንችላለን። ምናልባት ከግንባታ መጓተት ጋር ሊሆን ይችላል፣ ወይም ደግሞ ከአንዳንድ የቴክኒክ ስራዎች ጋር በተያያዘ ያልደረሱ ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ግን ሙሌቱ እንደማይቀር ያሳያል ነው። ግን አሁን ግብጾችና ሱዳኖች እያሉ ያሉት ምንድን ነው? ኢትዮጵያ ይህንን መግለጫ መስጠቷ በአሁኑ ሰዓት የፊታችን August ና September ላይ ሶስተኛው ዙር ሙሌት ይከናወናል ማለቷ አሁንም መጀመሪያውንም ሁለተኛውንም ዙር ሙሌት ስታከናውን በተናጠል በራሷ ፍላጎት በራሷ እቅድ እንዳደረገችው ሁሉ አሁንም ይሄንን ልትደግመው ፈልጋለች ማለት ነውና የዓለም አቀፉ ማህበረሰብ እባካችሁ ድረሱልን፣ አደራድሩን እያሉ ነው። በነገራችን ላይ ደቡብ አፍሪካ ባለፈው የውጭ ጉዳይ ሚኒስትራቸው ወደ ካይሮ የሄዱ ጊዜ እየተማጸኑ ነበረ ግብጾች፣ እባካችሁ ኢትዮጵያኖችን እንዲደራደሩ አድርጉልን፣ ድርድሩን በተለያየ ምክንያት እያጓተቱት ነው ይላሉ። ግን እኛ ነን ድርድሩን ያጓተት ነው። የኢትዮጵያ ህዳሴ ግድብ ድርድርን የሚመራው የአፍሪካ ህብረት እስከሆነ ድረስ አፍሪካ ህብረት መሪ በሚያወጣው እቅድና ፕላን መሰረት መቀጠል መቻል አለበት እንጂ እንዴት ነው ኢትዮጵያ ድርድር ላይ አልቀመጥልን አለች፣ እያጓተተችብን ነው የሚሉ መግለጫዎች ምን ለማለት ተፈልገው ነው ነው የሚለው። በነገራችን ላይ እንግዲህ በእኛ በኩል ያሉት መረጃዎች አልቀዋል። ሀያት ግን መልእክት ደርሶኛል፣ ላንብበው?
ትችላለህ።
ይቻላል። እሺ። ሰላም ኡመርና ሀያት፣ ዩሱፍ ሀሚድ በግልጽ የህወሓትና የሱዳን ፈረስ መሆናቸው ግልጽ ነው። ምክንያቱም ህወሓት፣ ሱዳንና ግብጽ አላማቸውን እናውቃለን። ረዘም ያለ እድሜ ከጤና ጋር ይስጣችሁ ብሏል። ሀያት።
እጅግ አድርገን እናመሰግናለን። ካለን ሰዓት አንጻር ሌሎቹን ማስተናገድ ስለማንችል ነው እንጂ የተለያዩ መልእክቶች ይደርሱናል።
ይቻላል።
እጅግ አድርገን ነው የምናመሰግነው። የተወደዳችሁ አድማጮቻችን እንግዲህ ለዛሬ የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ በድጋሚ እጅግ አድርገን እናመሰግናለን። ከራዲዮ ስርጭታችን በተጨማሪ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ አብርሃም ሰብስቤ ተተክቶ እያስተናገዳችሁ ቆይታ አድርጓል። መልካም ቀን።